35ኛው የአፍሪካ ህብረት የመሪዎች ስብሰባ፣ የከንቲባ አዳነች አቤቤ መልእክት፣ 40,000 ሰራዊት ተሰማርቷል። ግብፅ በድጋሚ ተሸንፋለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬ ይጀምራል። በጉባኤው ላይ ለመሳተፍም የህብረቱ አባል ሀገራት መሪዎች ዛሬ ማለዳን ጨምሮ ሰሞኑን አዲስ አበባ ሲገቡ ቆይተዋል። ጉባኤው የአፍሪካ ሀገሩን የስርዓተ ምግብ አቅም በመገንባት የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ሐሳብ ዛሬና ነገ የሚካሄድ ይሆናል። ኢትዮጵያ በሊቀመንበርነት የምትመራው የሁሉን አቀፍ የአፍሪካ ግብርና እድገት ፕሮግራም አፈጻጸምም ይቀርባል። ሪፖርቱንም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀርቡታል ተብሎ ይጠበቃል። ይህም ሪፖርት የግብርና መስክ እቅዶች አፈጻጸም የሚገኝበትን ደረጃና የተገኙ ውጤቶችን ያካትታል ነው የተባለው። በኮቪድ-19 ወረርሽኝ ምክንያት የአፍሪካ ህብረት አባል ሀገራት መሪዎች ለ2 ዓመት በአካል በመገኘት የሚያካሂዱትን ጉባኤ ሳያደርጉ ቆይተዋል። በሰሜን ኢትዮጵያ በነበረው ወቅታዊ ሁኔታ ምክንያትም አንዳንድ ወገኖች የህብረቱ ጉባኤ በአዲስ አበባ እንዳይካሄድ ብርቱ ጥረት ቢያደርጉም በተሰሩ የዲፕሎማሲ ስራዎችና በአባል ሀገራት ውሳኔ ጉባኤው በህብረቱ ህገ ደንብ መሰረት በመዲናችን አዲስ አበባ እንዲካሄድ ተደርጓል። 40,000 በላይ የጸጥታ አካላት ተሰማርተዋል። የጸጥታና ደህንነት የጋራ ግብረ ኃይል። የጸጥታና ደህንነት የጋራ ግብረ ኃይል ባስቀመጠው ዕቅድ መሰረት የአፍሪካ ህብረት የመሪዎች ጉባኤ ሰላማዊ ሂደቱን ጠብቆ እየተካሄደ መሆኑን የጋራ ግብረ ኃይሉ አስተባባሪ ኮሚቴ አስታውቋል። የጋራ ግብረ ኃይሉ ለጉባኤው ሰላማዊነት ከ40,000 በላይ የጸጥታ አካላት በአዲስ አበባ መሰማራታቸውን የገለጸ ሲሆን ከዚህ ቀደም በኢትዮጵያ አገልግሎት ላይ ያልዋሉ ቴክኖሎጂዎችን በመጠቀም ጉባኤው በሰላም እንዲካሄድ ቀን ከሌት እየሰራ መሆኑንም ገልጿል። መሪዎቹ ባረፉባቸው እንዲሁም በሚያርፉባቸው አካባቢዎች የተጠናከረ ጥበቃ እየተከናወነም ይገኛል። የአዲስ አበባ ከተማ ነዋሪዎች ለጉባኤው ሰላማዊነት እያደረጉት ያለውን ከፍተኛ አስተዋጽኦ አጠናክረው እንዲቀጥሉ የጋራ ግብረ ኃይሉ ጥሪ አቅርቧል። መንግስት የአፍሪካ ህብረት ጉባኤ በሰላም ለማካሄድ ቀደም ብሎ የኢትዮጵያ ፌዴራል ፖሊስ፣ የሪፐብሊካን ጥበቃ፣ ብሔራዊ የመረጃና ደህንነት አገልግሎት፣ የአዲስ አበባ ፖሊስና የኦሮሚያ ፖሊስን ያካተተ የጸጥታና ደህንነት የጋራ ግብረ ኃይል አቋቁሞ ወደ ስራ መግባቱ ይታወቃል። የመዲናዋ ነዋሪዎች የአፍሪካ ህብረት ጉባኤን ስኬታማ በማድረግ በኩል ያላቸው ሚና እጅግ በጣም ትልቅ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ እንደገለጹት ዛሬ የሚጀመረው 35ኛው የአፍሪካ ህብረት የመሪዎች ጉባኤና ከትናንት በስቲያ የተጠናቀቀው 40ኛው የህብረቱ ስራ አስፈጻሚ ምክር ቤት በስኬት እንዲካሄድ የከተማዋ ነዋሪዎች እያደረጉ ላለው አስተዋጽኦ ምስጋና አቅርበዋል። ነዋሪው እስካሁን እያደረገ ያለውን አስተዋጽኦ ጉባኤው እስኪጠናቀቅና እንግዶች ወደ የመጡበት ሀገር እስኪመለሱ ድረስ የተለመደ ትብብሩንና እንግዳ ተቀባይነቱን እንዲያጠናክር ጠይቀዋል። በኢትዮጵያዊው ጨዋነት በያላችሁበት እንግዳ በማስተናገድ ትልቁ ባህላችን ሁሉንም በየአካባቢው ውብና ድንቅ አድርጋችሁ እንደምታስተናግዱ እምነቴ የጸና ነው ያሉት ከንቲባዋ የከተማችን ነዋሪዎች ይህን የአፍሪካ ህብረት ጉባኤ ስኬታማ በማድረግ በኩል ያላችሁ ሚና እጅግ በጣም ትልቅ ነው ብለዋል። በተለያዩ መንገድ ከጸጥታ ኃይሎች ጋር በመቀናጀት በከተማዋ የሰላምና ጸጥታ ስራ በመሳተፍ ስታደርጉ የነበረውን ጥረት አጠናክራችሁ እንድትቀጥሉና ትኩረታችሁን እንደ ወትሮ እንድታደርጉ እያሳሰብኩ ጉባኤው ስኬታማ እንዲሆን የበኩላችሁን እንድትወጡ ካደራ ጭምር እጠይቃለሁ ሲሉ አሳስበዋል። አዲስ አበባ ሰላማዊና ውብ ሆና በመልካም እንግዳ ተቀባይነት አስተናግዳናለች ስትል ቱርካዊቷ ጋዜጠኛ ቤቱል ሞኖቪኖሉ ተናገረች። የአፍሪካ ህብረት የስራ አስፈጻሚ ምክር ቤትና የመሪዎች ጉባኤን ለመዘገብ ወደ አዲስ አበባ የመጣችው ቱርካዊቷ የሲጂቲኤን አፍሪካ ጋዜጠኛ ቤቱል ሞኖቪኖሉ በኢትዮጵያ ያየችው ሰላማዊ እንቅስቃሴና የህዝቡ እንግዳ ተቀባይነት እንዳስገረማት ተናግራለች። በኢትዮጵያ ከፍተኛ ችግር እንዳለ ሲነገር እንደነበረ አስታውሳ እርሷ የታዘበችው ፍጹም የተለየ መሆኑን ገልጻለች። አዲስ አበባ ስትደርስ ከተማዋ ፍጹም ሰላማዊና ውብ ሆና እንዳገኘቻት የተናገረችው ጋዜጠኛዋ ሕዝቡም በመልካም መስተንግዶ ተቀብሎናል ስትል ገልጻለች። አዲስ አበባ ደህንነቷ የተጠበቀ ከተማ በመሆኗ በምሽትም ጭምር በነፃነት መንቀሳቀስ ችለናል ስትል ተናግራለች። ጓደኞቿ ኢትዮጵያን እንዲጎበኙና ልዩ ልዩ መገለጫዎቿን መጥተው እንዲመለከቱ እንደምትጋብዛቸውም ተናግራለች። በኢትዮጵያ ጉዳይ የተሳሳተ መረጃ ማሰራጨት ተገቢነት የሌለው ነው ስትልም ተናግራለች። የካይሮ አምስተኛው ሽንፈት፣ ፕሮፌሰር ናስር ካርቱም ዩኒቨርሲቲ። ስሌማን አባይ ያጋራውን መረጃ እንዲህ ላድርሳችሁ። አልሲሲና የስለላ ሹማቸው አባስ ካሚልን አምስተኛውን አሰቃቂ ሽንፈት ያከናነበ ክስተት ተፈጥሯል ያሉት የካርቱም ዩኒቨርሲቲ ምሁር የሆኑት ፕሮፌሰር ናስር ሳቲ ናቸው። ፕሮፌሰሩ ከኢትዮ ሱዳን ካርድ አንጻር ካይሮ ነጥብ ጥላባቸዋለች ያሏቸውን አምስት ነጥቦች እንደሚከተለው ነው የገለጿቸው። የትግራይ ጦርነት ከተቀሰቀሰ ጀምሮ የካይሮ ሹማምንት አጋጣሚውን ለመጠቀም አይኖቻቸው የኢትዮ ሱዳን ድንበር ላይ ተተክሎ ቆይቷል። አዲስ አበባ ሰላም የላትም ብለው ብለው ፕሮፓጋንዳ ሲነዙ ነበር። ከዚያ ባለፈ የአፍሪካንና የዓለም ሕዝብን እሳቤ በማዛባት ከጥንት እስከ ዛሬ በአዲስ አበባ ሲካሄድ የቆየውን የአፍሪካ መሪዎች ጉባኤ በሌላ መዲና እንዲካሄድ በማሰብ ነበር። የግብፅ የስለላ ድርጅት ህልም ከዚያም ያለፈ ህልም የነበረው ሲሆን በሂደት የአፍሪካ ህብረት ዋና መስሪያ ቤት ከአዲስ አበባ ወደ ሌላ ሀገር ለማሸጋገርም ውጥን አስቀምጦ ነበር። ነገር ግን ኢትዮጵያውያን በጦር ግንባር ባሳዩት ጽናት ድል ቢጨብጡም ሲሲና አባስ ካሜል በህወሓት ሽንፈት ተስፋ ሳይቆርጡ በዲፕሎማሲው ለማንበርከክ ሞክረዋል። የአፍሪካ መሪዎች ለጓዳቸው አብይ አህመድ ሙሉ ድጋፍ እንዳላቸው ካወቁ በኋላ ለ2 ቀናት በተለይ የተከሰተው ምን ነበር? የኢትዮ ሱዳን የድንበር ውዝግብም ሆነ የህዳሴ ግድቡ ፋይል በሁለቱ ወንድማማች ሀገሮች ቅርርብ ሊረግብ የሚችልበት የልዑካን ጉብኝት ነበር የተካሄደው። ይህ አልሲሲን ያስቆጣና ያበሳጨ ክስተት ራሱን ወደ ማጥፋት የሚያደርስ ነበር። በወቅቱ በኢትዮጵያ ድንበሮች አካባቢ በሚገኙ በካምፖች ላይ ጥቃት ለመፈጸም እየተንቀሳቀሰ ነበር። ለዚህ የአባስ ካሚል ሴራ ልሳን የነበረው ባረመኔነት በመለስ ዜናዊ ዘመን ያረጀ የፈጀ የባንዳ ተላላኪዎች አማካኝነት ነበር። ይሁንና ተከታታይ ሽንፈትን እየተጎነጩ ቆይተዋል። በአጠቃላይ ሱዳንና ኢትዮጵያን ወደ ጦርነት ለማስገባት ባለፉት ጊዜያት ለነበረው ዝግጅት ዋነኛው ማርሽ የሰሜን ኢትዮጵያ ወቅታዊ ሁኔታ ነበር ያሉት ፕሮፌሰሩ አምስተኛ ካደረጉት የአፍሪካ ህብረት ጉባኤ በአዲስ አበባ መካሄድ ወደ ኋላ ሌሎች አራት የአልሲሲ ሽንፈቶችን ጠቅሰዋል። ብሔራዊ ውይይት በማድረግና የፖለቲካ ተቃዋሚዎችን በመፍታት የውስጡን ግንባር አንድ ማድረግ አንደኛው ያሉት ፕሮፌሰር ናስር ሳቲ በድንበርና ሌሎች ጉዳዮች ለመምከር ሁለት ሱዳናዊ ልዑካን አንዱ በቤኒሻንጉል ሌላው ከጋላባት ያደረጉት ጉዞ እንዲሁም አሜሪካ ከኢትዮጵያ ጋር ያላትን ግንኙነት ወደ ነበረበት ለመመለስ የጀመረችው አካሄድ መሆናቸውን አስቀምጠዋል። ፕሮፌሰር ናስር የአልሲሲ ደደብ ጨዋታ፣ የአባስ ካሚል ደደብ እቅድ በተከታታይ ሽንፈት ላይ ሲሆን በቀጣይም ሽንፈት እዚህም እዚያም የሚከተላቸው ይሆናል ሲሉ ድምዳሜ ሰጥተዋል ብሎ ነው እስሌማን አባይ የአባይ ልጅ ጽሑፉን የሚያጠቃልለው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአልጄሪያ የውጭ ጉዳይ ሚኒስትር አምባሳደር ራማታን ጋር ተወያዩ። በውይይቱ ላይ የአልጄሪያና የኢትዮጵያ ግንኙነት የቆየ መሆኑን ያነሱት አቶ ደመቀ መኮንን በቀጣይም በሁለቱ ሀገራት መካከል ያለውን ዘርፈ ብዙ ግንኙነት ወደ ላቀ ደረጃ ለማሸጋገር በኢትዮጵያ በኩል ፍላጎት መኖሩን አንስተዋል። በተጨማሪም የሀገራችንን ወቅታዊ ሁኔታን በተመለከተ ብሔራዊ መግባባት ለመፍጠር ሁሉን አቀፍ ውይይት ለማድረግ የብሔራዊ ምክክር ኮሚሽን በማቋቋም የአባላት ምርጫ እየተካሄደ መሆኑን ምክትል ጠቅላይ ሚኒስትር አቶ ደመቀ አስታውቀዋል።
በኩል ሰብአዊ እርዳታን ተደራሽ ለማድረግ ቁርጠኝነት ያለ ቢሆንም የህወሓት የሽብር ቡድን በአማራና አፋር ክልሎች እያደረሰ ባለው አዲስ ጥቃት እክል መፍጠሩን ሚኒስትሩ አብራርተዋል። የአልጄሪያው የውጭ ጉዳይ ሚኒስትር በበኩላቸው ከሀገራችን ጋር ያለውን ዘርፈ ብዙ ግንኙነት ለማሳደግ በተለይም በአየር በረራ አገልግሎት ዙሪያ ለመተባበርና በቀጠናዊና አህጉራዊ አጀንዳዎች ላይ የጋራ ትብብሮችን ለማጠናከር በሀገራቸው በኩል ፍላጎት መኖሩን መግለጻቸውን ከውጭ ጉዳይ ሚኒስትር የተገኘው መረጃ ያመላክታል። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ፈጣን መረጃዎች እንዲደርሶ ከእኛ ጋር ቤተሰብ ይሁኑ።